ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ወላሂ ሁላችሁም እንዴት ናችሁ? ሁላችሁም በያላችሁበት የአላህ እዝነት ረህመት አይለያችሁ እላለሁ። ከመጀመሪያው ጀምሬ ያላሳየኋችሁም እንግዲህ ዛሬ ፍርፍር ልሰራ ነው። የፍርፍር ቁሌት ማለት ነው። አኬት ሁሉም አበሻ ያውቃል። ስለዚህ ከመጀመሪያው አላሳየኋችሁም። እንግዲህ እስኪ ለምን አላካፍልም ብዬ መሀል ላይም ቢሆን ይኸው መጥቻለሁ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ወላሂ ስራ፣ ጤና፣ አፍያ ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። Like፣ subscribe ለምታረጉ፣ share ለምታረጉ፣ ለምታበረታቱኝ፣ አይዞሽ ለምትሉኝ ሁላችሁም በጣም አመሰግናለሁኝ። አበረታቱኝ። እንግዲህ ያው እየጀመርን ነው አይደለ? እና እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንግዲህ ዛሬ እስኪ ፍርፍር ልስራ ብዬ ያለፈው እረፍት ሄጄ ነበረ ማለት ነው። እንጀራ ይዤ መጥቼ ነበረ። ቤቴ ደግሞ በርበሬ ነበረኝ እና አሁን እያቁላላሁ ነው ማለት ነው። ያው የቤት በርበሬ ስላልሆነ ትንሽ በደንብ መቁላላት አለበት እላችኋለሁኝ። ይኸው እንደዚህ ይመስላል። ሁሉንም አላደርገውም፣ እቀንሰዋለሁኝ። በደንብ ከተቁላላ በኋላ ቁሌቱን ቀንሰውና የምከልሰው ማለት ነው። ምክንያቱም በርከት አድርጌ ነው ቁሌት የሰራሁት። ያው ስደት ቤት እንግዲህ ስንኖር ሽታ ምናምን እንደ ልባችን መስራት አንችልም። ሽታ ይላሉ። የኛ ደግሞ ትንሽ በርበሬው ሲቁላላ ምናምን ሽታ ይኖረዋልና ቶሎም አይለቅም ሲጀመር። ለምን እንደሆነ አላውቅም። እኛ ሀገራችን ስንሰራው ሽታውን ነው የምንወደው አይደል? እዚህ ደግሞ ሽታ የተለየ ነው የሚሆነው። ከቤት ራሱ ቶሎ አይለቅምና እስኪ ሰዎች የሉም አሁን ሰራርቼ ምናምን ያው በኋላ ላይ ቤቱን እንግዲህ ብኩር ምናምን አርጌ አጠፋለሁ ማለት ነው ሽታውን እንጂ አይወዱም። እንደዚህ የራሳችንን ምግብ አንዳንድ ጊዜ አምሮን ስንሰራ ራሱ አይወዱም። አንዳንዶቹ ደግሞ ጣጣም የላቸውም፣ ደስ ነው የሚላቸው እንደውም እና አብሮም የሚበሉም አሉ። አንዳንዶቹ ደግሞ በጣም ይጠየፋሉ፣ አይወዱም፣ ሰርተን እንድንበላ አይፈልጉም። እኔ ገና የመጀመሪያ ጊዜ አኪድ ሁላችሁም ገጠመኝ ይኖራችኋል። የመጀመሪያ ስደት ሀብዬ ስመጣ ማለት ነው፣ ያው ሀገሬ ስመጣ ዳቦ ቆሎ ተቆርጦ በርበሬ፣ ሽሮ፣ ድርቆሽ ምናምን ይዤ ነበር የመጣሁት ማለት ነው። እስኪ ይዛችሁ የመጣችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። እና እንደዛ አድርጌ ነበር የመጣሁት ማለት ነው። ዳቦ ቆሎ በስነ ስርዓት ተቆርጦልኝ ጓደኞች ምናምን ተሰብስበው ሽሮው እናቴ በስነ ስርዓት አዘጋጅታ በርበሬውም እንደዛው እና ይዤ ነበር የመጣሁት ማለት ነው። ከዛ እንደመጣሁኝ በነገራችን ላይ ሀበሾች ነበሩ። ስመጣ እናቷ ቤት ነው የወሰደችኝ እና እናቷ ቤት የሚሰሩ ሀበሾች አሉ ማለት ነው። እነሱም ብዙ ከመቆየታቸው እንድትነሳ ቤት ውስጥ ያኔ አይሰሩም የራሳቸውን ምግብ ማለት ነው። እና ይፈራሉ፣ እንደዚህ ሰርቶ ለመብላት ይፈራሉ። ሽታ ምናምን ስለሚባሉ አይሰሩም እነሱም። ከዛ ያን ይዤ የመጣሁትን ዳቦ ቆሎ፣ በርበሬ፣ ሽሮ፣ ድርቆሽ እና ገባሁኝ። ከዛ ከገባሁ በኋላ ያው ይፈትሻሉ፣ ምን እንዲይዘን እንደመጣን ምን እንዳንት እንዳለን ይፈትሻሉ መዳሞች ማለት ነው። ከዛ ሻንጣዬን ስትከፍት የታሸገ በርበሬ፣ የታሸገ ሽሮ፣ ድርቆሽ፣ ዳቦ ቆሎ። ከዛ ምንድን ነው ይሄ ያለችኝ። አይ ይሄ እንግዲህ ቋንቋ አንችልም፣ በአስተርጓሚ ነው በዛን ሰዓት የምንግባባው። ከዛ ሀበሻይቱ ልጅ እየነገረቻት ይሄ የኛ ሀገር በርበሬ ነው ምናምን አስረዳቻት ያኔ። ከዛ እኔ አልፈልግም አለች፣ እሪ አለች ሴትዮዋ ማለት ነው። ትጣላለች፣ ጣይ እያለችሽ ነው አለች። ከዛ እውነት በጣም እንትን ተናደርኩኝ፣ ግን እንዴት ጣይ ትለኛለች ብዬ ማለት ነው። ሰርተሽ ስለማትበይ እዚህም እኛም ስለማንጠቀም ሽታ አለው ይላሉ እና ጣይ እያለች ነው አለች። ከዛ አልጥልም አልኳት ማለት ነው።
ከዛ አውጥተሽ ጣይ አለች። ይህ ይሸታል፣ ሻንጣው ራሱ ሽታ አለው፣ ልብስሽ ይሸታል ምናምን አለች ማለት ነው በርበሬው። ከዛ እንደዛ ስትለኝ ያንን በርበሬ ሽሮ፣ በርበሬውን ደበቅኳት፣ ሽሮው ድርቆሹ ግን ተጣለ። የሚገርማችሁ ነገር ማለት ነው እስካሁን ድረስ አልረሳውም። በአሁኑ ሰዓት ቢሆን አልጥለውም ነበረ፣ ግን የዛን ሰዓት አዲስም ስለሆንኩ ቋንቋም ስለማልችል ያ የእነሱንም ባህሪ ስለማናቅም ያን በርበሬውንም ሽሮውንም ሁሉንም ጣልኩኝ ማለት ነው። ድርቆሹንም ሁሉንም እንዳለ አይኔ እያየ ቆሻሻ ውስጥ ተጣለ ማለት ነው። ሀገሬ እንግዲህ ስንት መከራ ታይቶ እንደተዘጋጀ እኔ ነኝ የማውቀው። እና በአሁኑ ሰዓት ቢሆን ያንን አልጥለውም ነበረ። ግን በዛን ሰዓት አዲስም ስለሆን ቋንቋ ስለማልችል፣ ቋንቋ ለመቻላችን ምን ያህል እንደሚጎዳን ማለት ነው። ያንን በርበሬ፣ ሽሮ፣ ዳቦ ቆሎ በላ ነው። ልጆቹ ጋር ዳቦ ቆሎ ደረቅ ነው፣ ስለዚህ ምንም አላለችም። ሽሮና በርበሬውን ደርቆሹን ግን ጣያለች። ከዛ በርበሬውን ቀንሼ ደበቅኩኝ ማለት ነው። ፍሪጅ ውስጥ ደብቂልኝ የተወሰነ ማለት ያኔ ምግቡንም እስከምንለምድ ምናምን ትንሽ ያስቸግራል፣ ወዲያው ስንመጣ ከሀገራችን ማለት ነው። በርበሬውን ደብቂልኝ አልኳት። ልጅቷ በርበሬውን ደበቀችልኝ። ሽሮውና ድርቆሹ ተጣለ ማለት ነው። እና ይህን ይመስላል። እስኪ የጣላችሁ ልጆች እስኪ ካላችሁ፣ እስኪ እኔም እንደዚህ እኮ ገጥሞኛል የምትሉ ማለት ነው። ሁላችንም ስንመጣ ይዘን እንመጣለን እንደዚህ ምግቦች ምናምን። እና ያስጣሏችሁ ማዳሞች ካሉ ማለት ነው። ማለት ከአሁን በፊት ሰራተኛ አምጥታ አታውቅም ሴትዮ ነበረ። ገና አዲስ የመጀመሪያ እኔ ሰራተኛዋ ነኝ እና በዛም መሰለኝ በነገራችን ላይ እንደዚያ የሆነችብኝ። እና እኔ ገዛልሻለሁ፣ እኔ ያመጣልሻለሁ ልብሱንም ምኑንም ሁሉንም ጣይ አለች። ሁሉንም ጣይ፣ እኔ ያመጣልሻለሁ ምናምን አለች። ከዛ እንዳለ ልብሴ ሁሉ አልቀረም። የሚገርማችሁ የተጣለው ልብሴ የተጣለ ሁሉ ነገር ሻንጣው ሙሉ እንዳለ እንዳለ ይዤ የመጣሁት በሙሉ ነው የተጣለው ማለት ነው። ከዛ በኋላ የእነሱን የሚፈልጉትን ልብስ ገዝታ መጣች። ማታውኑ ገዝታ ይዛ መጣች ወዲያውኑ ማለት ነው። በቃ እንደዛ አድርጌ ነበር ያሳለፍኩት ማለት ነው። ከዛ በኋላ ግን ቆየት እያልኩ ቋንቋም እየለመድኩ ምናምን ምናምን ስጠይቃት እኛ አናቅም እኮ እንደዚህ መሆኑን፣ ምግብ መሆኑን አናቅም ምናምን። ያኔ በብዛት ሽታም ስለሚኖረው የነሱ ሽታ የለውም። በነገራችን ላይ በርበሬውም አይሸትም። የነሱ ምንም ነገር ስለሌለው ቅመም የለውም፣ ምንም የለው። ዝም ብሎ ደረቅ ብቻ ነው የሚለው፣ ሽታ የለውም። እኛ ደግሞ ቅመም፣ ነጭ ሽንኩርት፣ ሁሉ ነገር ስለሚገባበት ሁሉም ነገር ሽታ አለው ለነሱ ማለት ነው። ለእኛ ደግሞ ደስ ይለናል ሽታው ማለት ነው፣ እንወደዋለን። ለነሱ ግን ያኔ መጥፎ ሽታ ነው። እንኳን በርበሬና ሽሮ አይደለም ቡና ስንቆላ ራሱ ለነሱ ደስ አይላቸውም፣ አንዳንዶቹ ማለት ነው። አንዳንዶቹ ካልሆኑ በስተቀር አብዛኛዎቹ ደስ አይላቸውም፣ ሽታ አለ ይላሉ። እና ቡና እንግዲህ የቡና ሽታ እንግዲህ አስቡት። እና እንደዛ አይነት ገጠመኝ ነበረኝ እላቸዋለሁ። አሁን ቋንቋ ስችል ግን በአሁኑ ሰዓት ቢሆን እንኳን በርበሬና ሽሮ ልጥል ቀርቶ እና እንደዚህ አይነት ነገር አሳልፌያለሁ ማለት ነው። እስኪ እናንተ የሚያሳልፋችሁት ነገር ካላችሁ ትንሽ አስረዱኝ። እኔም እንደዚህ ገጥሞኛል የምትሉ ገጠመኝ ካላችሁ ማለት ነው። ይህ እንግዲህ በዚህ መልኩ እንትን ብየዋለሁኝ። እንጀራውን ስጨምር ምናምን አላሳየኋችሁም መሰለኝ። አለሁ አለም የከፈኩት መስሎኝ ዘግቼዋለሁ መሰለኝ። አለሁ አለም ማለት ነው። ይሄው እንደዚህ ደርሷል ፍርፍራችን ማለት ነው። ይሄው ይሄን ይመስላል እንግዲህ። ሳህን ላይ ገልብጬ ደግሞ አብረን እንበላለን። ኑ እንብላ አህሪቡ። ይሄን ይመስላል እንግዲህ ፍርፍራችን፣ የዛሬ ቁርሳችን ይሄን ይመስላል እንግዲህ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ፣ እንደጋገፍ እርስ በራሳችን ማለት ነው። እና አብራችሁ ስለቆያችሁ ከልብ አመሰግናለሁ። ما تكسري جاد።
እላችኋለሁኝ። ሁላችሁም በያላችሁበት የአላህ እዝነት ራህመት አይለያችሁ። ቻው ቻው።